ውብ ሃይማኖቴን አላስደፍረው ጠላት አይንካ። ውብ ሃይማኖት
ውብ የሆነ ሃይማኖታችን እንዲህ መጫወቻ እያደረጉ ውብ ሃይማኖቴ ጠላት አይንካው ምናምን ነገር አይጋጭን፣ clash አያደርግም።
ቁርአን ተሚነት ዱዓ ሙስተጃባ ይሆንለት። የንጉሱ ባለቤት ኸዲጃም ነበረች ከጥንት ታግዝ።
እኔ አልቻልኩም፣ አፉ በሉ የምር። አልሐምዱሊላህ አሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመንዋላ። የተከበራችሁ ወንድምና እህቶች አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬም እንደተለመደው በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። ወደ ቪዲዮ ከመሸጋገራችን በፊት subscribe በማድረግ የደውሉ ምልክት በመንካት ቤተሰብ ይሁኑ። እንዲሁም አስተያየት ጥቆማ ካላችሁ comment ላይ ማስፈር ትችላላችሁ። ዳይ ወደ ቪዲዮ እንሂድ።
አንድ ወገን ብቻ አይደለምና የኔ ተልኮ፣ ይሰማ ድምፅ የሞገድ አሳብሮ ዓለምን ማርኮ፣ ስንቄን ቋጥሬ ምን ለብቻዬ ብጀምር ጉዞ፣ ድል መንሳት እንጂ መሸነፍ የለም አላህን ይዞ። እግር ቢራመድ ቢርቅ ብቻውን ካላስተዋለ፣ የምን ወደፊት እዚያው በርገጥ ነው ጽናት ከሌለ። ጥቁሩን ዓለም ጸጋህን ይዤ በብርሃን ላፍካው፣ ውብ ሃይማኖቴን አላስደፍረው ጠላት አይንካ። ውብ ሃይማኖቴን አላስደፍረው።
ውብ የሆነ ሃይማኖታችን እንዲህ መጫወቻ እያደረጉ ውብ ሃይማኖቴ ጠላት አይንካው ምናምን ነገር ይላል። አይጋጭን፣ clash አያደርግም። ይህን ንግግራቸው የምንድን ነው የጎንደር የጎጃም የሆነ ዘፈን ይመስል ቀረርቶና ሽለላ ከኋላ ደግሞ እንዲህ ብል ከዛ እንዲህ እንትናቸው እንዲህ ብለው ምናምን ከየት የመጡ ናቸው? ከየት የመጡ ወንበዴ ናቸው? ዲኔን አላስደፍረውም ምናምን ይላል። ዲኑ እኮ እያስደፈረው ነው። አላሁ ሱብሓነሁ ወተዓላ በቁርአን ምንድን ነው የሚለው? إن تنصروا الله ينصركم። የአላሁ ሱብሓነሁ ወተዓላ ህግጋቶች በህይወታችሁ ብትፈጽሙ ተግባራዊ ብታደርጉ አላሁ ሱብሓነሁ ወተዓላ ደግሞ እናንተን ይረዳችኋል። ከዛ ውጪ እርዳታ የሚባል ነገር የለም። እንዲህ በዲነል ኢስላም እየቀለዳችሁ እያላችሁ ሽለላ፣ ፉከራ በአደባባይ ለዛ በመድረክ ለህዝበ ሙስሊሙ እያሰራጫችሁ ከዛ በኋላ እኔ የእንትና ጀግና ይህ ቀረርቶና ሽለላ እዛ ሂደህ ማለት ሽለላህና ቀረርቶህን ይዘህ ለምንድን ነው ባህላዊ ዘፈን ላይ ማትወዳደረው? ለምን በዲነል ኢስላም ትነግዳላችሁ? ወላሂ በጣም ነው የሚደብረው። እንዴት እስልምና የተለያዩ መሰናክሎች ሲገጥመው ሙስሊሞች አደጋ ላይ ሲሆኑ ራስን መፈተሽ ነው ያለብን እንጂ ቀረርቶና ሽለላ ብትሆን ምንም ገለባ ነው የምትሆነው። ዝም ብሎ ወሬ ብቻ ማለት ነው። ዝም ብለህ እር ትላለህ፣ ግን ምንም ገለባ ሆነህ ነው የምትገባው። ነስር ነስር ትላለህ፣ ግን አፍንጫህን ነስር በነስር አድርጎ ነው ፌዴራል ፖሊስ የሚያስገባ። እና እነዚህ ሰዎች ለዲነል ኢስላም አይሰሩም፣ ትውልድን እያበላሹ ነው። የሚገርማችሁ ይህን ልጅ እንዴት ትውልድን እንደሚያበላሽ ደግሞ አንድ የልጆችን እንዲህ አይነት ቀረርቶ ላሳያችሁ።
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ እንዲያ በይዞሽ የእውቀት ምንጭ ሆነሽ ነፍስሽን ተቅያ ነበረች። የነቢዩ ዘር ፊት ሳለ ሻፊ ዷም ተነሳ ቁርአን ተሚነት ዱዓ ሙስተጃባ ይሆንለት። የንጉሱ ባለቤት ኸዲጃም ነበረች ከጥንት ታግዝ ነበር ዲንን።
አሁን ተጠያቂዎች by the way እነዚህ ልጆች እንዲበላሹ ትልቁ አስተዋጽኦ ያበረከቱት እነዚህ እነማዝና ሙርኩዝ ብሎን ደግሞ ዋሪዳ የሚባሉ መድረኮች ናቸው። እየመረራችሁ ዋጡት። ለምን ሙርኩዝ ነካ? የዝንጀሮ ቆንጆ የለም። ዋሪዳ የምትቃወም ከሆነ ሙርኩዝን የማትቃወምበት ምንም አይነት ምክንያት የለም። ዋሪዳም ሴትና ወንድ ደባልቀው ነው የሚጨፍሩት። ምርኩዝም እንደዛው ሴትና ወንድ ደባልቀው ነው የሚጨፍሩት። ምንም ልዩነት የለውም። ስለዚህ ዋሪዳን እየጠላ ከዛ በኋላ ምርኩዝ ደግሞ ልክ ነው የምትልበት አግባብ አይኖርም። እዛ አካባቢ ታዋቂ የሚባሉ ኡስታዞች ስላሉ ወይም ያንተን አስተሳሰብ የሚደግፉ ኡስታዞች ስላሉ ያን ነገር ትክክል ነው ማለት አንችልም። ባጢል ባጢል ነው። ማንም ይዞ ይምጣ ማንም ማለት ነው። ከቁርአንና ከሐዲስ የሚጋጭ ከሆነ እንዲህ ነው ትርፉ፣ ይህ ነው። ምርኩዝ ላይ ትልልቅ ሙነሽድ የሚባሉ ሰዎች ይመጡና እራይ ይሉና ከዛ ህፃናቶች ደግሞ መጣው አላሁ አክበር እራይ አካኪ ዘራፍ ይላል። አካኪ ዘራፍ አላሁ ሙስታን። አሁን እነዚህ ህፃናቶች እንዲህ አድገው ከዛ ደግሞ መጨረሻቸው ምን ይሆን? ለዲነል ኢስላም ምን አይነት ጋጣወጥ የሆነ ነገር ነው የሚያበረክቱት ለትውልዱ ማለት ነው። እንዲህ አይነት ህብረተሰብ እንዲህ አይነት ትውልድን እንዲፈጠር ያደረጉ ነው ሙነሺድ መንዞማ ባዮች ማለት ነው። ማለትም ዘፋኞች ማለት ነው። ምክንያቱም እስልምና ውስጥ ነሺዳ ይቻላል። አንድ ሰው ግጥም በዜማ መልኩ ማንበብ ይችላል፣ ችግር የለውም። ግን እነዚህ ዘፋኞች ትውልዳችን እንዴት እንደሚያበላሹ እንዴት እንደሚያስጨፍሩ ተመልከቱ። በጣም የሚያሳዝን ደግሞ ልብ የሚነካ አንድ ቪዲዮ ደግሞ ላሳያችሁ። ይህን ቪዲዮ ተመልከቱት። እኔ አልቻልኩም፣ አፉ በሉ፣ የምር አልቻልኩም። ሰው በዚህ ልክ እንዴት ድቤ ይመታል? በዚህ ዱላ ማለት ነው አናቱ ነው መምታት የነበረው ይሄ ሰውዬ የኑር ሁሴን አይላ። ከዛ ጎንደርኛ ይሁን አማርኛ ብቻ ትግርኛ ይሁን ውዝዋዜ ወላሂ ዳንስ። እቺ እናታችን ከሽርክ እንድትወጣ ከተለያዩ ነገራቶች እንድትወጣ ማስተማር እያለበት ጭራሽ ሴቶችን ሰብስቦ ለዛው ደግሞ ልጅ ጨቅላ ልጅ ያዘለችን እናት ማለት ነው ማስጨፈር ምን ያክል በደል ነው? ምን ያክል ከዲናችን ብንርቅ ነው እንዲህ የማንን ካፊር መሳለቂያ የሆነ? ለምን ወደ ዲን الاسلام አንመለስም? ከዛ ደግሞ I love you ኑር ሁሴን፣ ኑር ሁሴን የሚባለው ባዕድ አምልኮ የሚደረግበት ነው እና ወደዚህ የተጣራ ነው ህዝበ ሙስሊሙ። ኧረ ይህ እኮ ድሮ የነበረ፣ ኧረ በአዲስ መልኩ እየለቀቁ ነው brother። Even እኔ ወደ ዩቲዩብ የተመለስኩበት ዋነኛ ምክንያት እንግዲህ አብዛኞቻችሁ ታቆኛላችሁ፣ አቦሳላ ቲክቶክ ላይ ንጽጽር ላይ የምሰራ ልጅ ነኝ። ከዚህ በፊት ግን የተለያዩ ቪዲዮዎች ላይ ዩቲዩብ ላይ react አደርግ ነበር። ግን ወደ ዩቲዩብ ድጋሚ የተመለስኩበት ምክንያት ከወንድሞች ጋር ተነጋግሬ እንደ አዲስ በአዲስ classical መልኩ የሽርክን መንዙማ ለህዝበ ሙስሊሙ እያስፋፉ ያሉ ወጣቶች ስለተመለከትኩኝ ነው። በጣም ነው የሚያሳፍረው፣ በጣም ነው የሚያናድደው። እንዲህ አይነት ተግባርን የሚፈጽሙ ሰዎችን እየደገፋችሁ ከዛ በኋላ የሱና ኡስታዞችና ዑለማዎች ደግሞ ማንቋሸሽ ከአንድ ከጤናማ ከሆነ ሙስሊም የሚጠበቅ አይደለም። አላሁ ሱብሓነሁ ወተዓላ ለመልእክተኛው ዓለይሂ ሰላቱ ወሰላም እንዲህ ይላቸዋል፣ ጌታህን ከጩኸት በታች በሆነን ቃል በጠዋትና በማታ አውሳው ከዘንጊዎችም አትሁን። አላሁ ሱብሓነሁ ወተዓላ ስናወድስ፣ እሱን ስናልቀው፣ እሱን ከፍ ስናደርግ፣ እሱን ስናመሰግነው ከጩኸት በታች በሆነ ቃል አወድሱት ከተባለ ዛሬ ላይ classical የሆኑ ዘፈኖች ብሎን ደግሞ የሽርክ ግለሰቦችን ያዙ ልቀቁኝ፣ አጠጡኝ የሚል መንዞማን እያልን እየጮህን ኢባዳ ይሆናል። ወንድምና እህቶች አስተውሉ። የመካ ሙሽሪኮችን ተግባር አላሁ ሱብሓነሁ ወተዓላ ኢባዳቸውን ሲኮንናቸው ሲወቅሳቸው ምንድን ነው የሚለው? ወማ ካነ ሰላቱሁም ስግደታቸው ሐራም ላይ ወይም ደግሞ መካ ላይ አልነበረም። ምን አምልኳቸው ምን አልነበረም? ማፋጨትና ጨብጨባ እንጂ። ዛሬ ላይ እኮ የመካ ሙሽሪኮችን ተግባር በአዲስ መልኩ ለህዝበ ሙስሊሙ እያስተላለፉ ነው እነዚህ ሙነሽዶች ማለት ነው። ለምን ቁርአንና ሐዲስ ቁጭ ብለን አናነብም? አይ የሆነ ሰውዬ ነሺዳ ሲል በቃ ስለ ረሱል አለይሂ ሰላቱ ወሰላም አለቀስኩ። የጴንጤ መዝሙር ሊያስለቅስ ይችላል። የኦርቶዶክስም ሊያስለቅስ፣ አረ ዘፈን ራሱ ሊያስለቅሳል እኮ አንዳንዴ አይደል? የከሌ ዘፈን ሰምቼ አለቀስኩ የሚሉ ሰዎች ሰምታችሁ አታውቁም? ቁርአን የማያስለቅሰው ትውልድ መንዙማ ያስለቅሰዋል። በጣም ነው የሚያሳፍር። ሁላችንም ወደ ዲናችን እንመለስ። ሀዛ ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።